ሰላም ኮነ። ክቡር አባታችን መላከ ሰላም ቆሞስ አባ ሰይፈ ገብርኤል የዚህ ታላቅ ደብር አስተዳዳሪ፣ ክቡር ቀሲስ መኮንን ደስታ የዚሁ ታላቅ ደብር ስብከተ ወንጌል ተጠሪ፣ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት የድንግል ማርያም ወዳጆች ክርስቲያኖች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? እንደምን አመሻችሁ? አሜን። በቸርነቱ ብዛት በደሙ ፈሳሽነት በመሰረታት በቤቱ ያገናኘን ያሰባሰበን የአባቶቻችን አምላካቸው ልዑል እግዚአብሔር ስሙ የተመሰገነ ይሁን። ያለ እግዚአብሔር ፍቃድ እጽፍ ደጉስ፣ አነብ ተረጉም፣ እቆም እናገር ቢሉ አይቻ። እግዚአብሔር ለዘመናት ባለቤት ነው። ለሕይወታችን ስለማይነገር ስጦታው በነገር ሁሉ ማመስገን የማን ድርሻ ነው? የእኛ ድርሻ ነው። እዚህ ያልተለማመድነውን ምስጋና በሰማይ እናመሰግናለን ማለት አንችልም። እግዚአብሔርን ማመስገን መልካም ነው። የተፈጠርነው ለዛ ስለሆነ በመልካም ነው። ከእግዚአብሔር የሚሆን ስጦታ በሙሉ ምንድን ነው? መልካም ነው። እግዚአብሔር እድሜ ሰጥቶናል። የሰጠን ለመልካም ነገር ነው። እሱን እንድናመሰግንበት ነው፣ እንድናመልክበት ነው። ስለዚህ በነገር ሁሉ እንኳን ተጠይቀን ደህና ዋላችሁ ወይ ብንባል እግዚአብሔር አሁን እኮ ተቆንጥጠንም እኮ አናለቅስም። ለማማረር ነው ሳንጠየቅ የምናማረረው። ለምስጋና ግን አንደበታችን እንደ ዮሐንስ አባት እንደ ዘካርያስ ከመናገር ወደ ኋላ ብሏል። ይቺ ነገር እንደው ለሐሜትም ብትዘገይ ጥሩ ነበረች። ለቁጣ አንደበት ለቁጣ ይዘገይ አይደለም። ለምስጋና ምን የሆነ መሆን አለበት? የፈጠነ። ደህና መሻችሁ። አሜን። ትንሽ ለውጥ አለ። የእግዚአብሔር ስሙ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ የምንማማረው የሉቃስ ወንጌል ምዕራፍ 1 ከቁጥር 48 ላይ ያለውን ኃይለ ቃል በማንሳት አጠር አድርገን እንማማራለን። ትውልድ ሁሉ ሁሉ የት ነው የምታውቁት ይህንን ጥቅስ? ታክሲ ውስጥ፣ ግድግዳ ላይ፣ ማስታወሻችን ላይ፣ መጽሐፍ ቅዱስ ላይ፣ ልባችን ላይ፣ ሕሊናችን ላይ የት ነው ያለው? እንዳዱ እችን ጥቅስ የሚፈልጋት ከሆኑ አካላት ጋር ለመነጋገር ብቻ ነው። ይህ ኃይለ ቃል ሕይወት ነው። ትውልድ ሁሉ ብፅዕት ይሉኛል። መጽሐፍ ቅዱስ የቤተ ክርስቲያናችን የትምህርት ውጤት ነው። አንድ ውጤት ነው፣ ብቸኛው አይደለም። መጽሐፍ ቅዱስ የትውፊት የቅዱስ ትውፊት ፍሬ ነው። ትውፊት ዛፍ ነው። ዛፍ ፍሬ ይሰጣል፣ ቅጠልም ይሰጣል። ሁለቱም ያለ አንዱ አያምርም። ያለ ግንድ የሚገኝ ቅጠልም ፍሬም የለም። መጽሐፍ ቅዱስ ከቤተ ክርስቲያን ትምህርቶች ውስጥ አንዱ ነው፣ ብቸኛው አይደለም። ቀድሞ የነበረው መጽሐፍ ቅዱስ ሳይሆን ቤተ ክርስቲያን ናት። ክርስቶስ በደሙ የመሰረተው ቤተ ክርስቲያንን ነው። መጽሐፍ ቅዱስን ጽፎ ለደቀ መዛሙርቱ አልሰጣቸው። የጻፈው በአንዳቸው ዕለት ኃጢአትን ሰርታለች የተባለች ሴት ሁሉም ሊደበድቧት ድንጋይ ባነሱበት ሰዓት ላይ ዝቅ ብሎ ወደ ምድር ጻፈ ነው። ሌላውን ነገር በሙሉ የጻፈው እያንዳንዱ ኃጢአቱን እንዲያስብ ዝቅ ብሏል። ሁሉ ከአመድ ከአፈር የተፈጠረ መሆኑን ለመናገር ነው። ሁሉም የራሱን ኃጢአት ሲያስብ የዛች ሴት ኃጢአት ከነሱ ኃጢአት ያነሰ መሆኑን ሲያውቁ ድንጋያቸውን ጥለው ጀርባቸውን ሰጥተው ሄዱ። ዳግመኛ አትበድይ ተባለች። በእርሱ ዘንድ ንጹሕ የሆነ ከድንግል ማርያም ከተገኘባት ከድንግል ማርያም በስተቀረ ማንም የለም ከዚህ ወቀሳ የዳነ። አስተማራቸው ነው የሚለው። የመጀመሪያዎቹም ሐዋርያ እግዚአብሔርን ቃል ጣጥሉ ከጽሑፍ ቃል ቀድሞ ስለሚሰማ ይህንን መንፈሳዊ የደስታን መልእክት ወይም ክርስትና ለዓለም ለማዳረስ እስከሚጽፉ ድረስ ብዙ ጊዜ ይፈጅባቸዋል። ለዚህ ነው ቅዱስ ጳውሎስ የመንፈስ ቅዱስ ልጁ ጢሞቴዎስን የቀረውን ነገር ብጽፍ ጊዜ አይበቃኝም እያለ በዕብራውያን መልእክቱም ለጢሞቴዎስም ሲጽፍለት የቀረውን ነገር ስመጣ አፍ ለአፍ እነግርሃለሁ አይበቃም የጽሁፍ ነገር። መጽሐፈ ነገሥት ምዕራፍ 14 ላይ ስንመለከት የቀረውስ የሰለሞን ነገር በሰለሞን ታሪክ ላይ ተጽፎ የለምን ይላል። እስራኤላውያን ከሰለሞን መንገስ በኋላ ለሁለት ተከፍለዋል።
ቤተ እስራኤል የሚባሉና ቤተ ይሁዳ ሁለቱ ነገድ ቤተ ይሁዳ ወይም ደግሞ የይሁዳ መንደር ተብለው ሲጠሩ፣ 10ሩ ደግሞ ነገድ ቤተ እስራኤል ተብለው ይጠራሉ። አንዱ የአንዱን ታሪክ ይጽፍ ነበረ። የነገስታቱ ታሪክ በመጽሐፈ ነገስት ከተጻፈ በኋላ የሚጸሐፊያኑ የቀረው ነገር በነገስታቱ ታሪክ ተጽፏል። ያ መጽሐፍ ቅዱስ ውስጥ አልተጠቀሰም። የተጻፈው ግን መጽሐፍ ቅዱሱ ሌሎችን መጻሕፍትን መመልከት እንደሚገባን ያስተምራል። የቀረውስ የሰለሞን ነገር በሰለሞን ታሪክ የተጻፈ አይደለምን? የሰለሞን ታሪክ ብቻውን ተብሎ በመጽሐፍ ቅዱስ ውስጥ የለም። መጽሐፍ ቅዱስ ግን ጠቁሞናል። የቀረው ነገር በመጽሐፈ ሰሎሞን ላይ ተጽፏል። ብዙ የተጻፉ ነገሮች አሉ። ግን ከተጻፈው በላይ ያልተጻፈ እግዚአብሔር የገለጠው በዓለም ላይ የሆነ የእግዚአብሔር ስራ አለ። ወንጌላዊ ዮሐንስ እግዚአብሔር ያደረገው ሁሉ ነገር ቢጻፍ ዓለም ሁሉ ከኔ ጋር ናችሁ ባልበቃው ይመስለኛል። እግዚአብሔር ያደረገው ነገር ሁሉ ቢጻፍ፣ ልብ በሉ። ዘፍጥረት ላይ ስንመለከት በመጀመሪያ ሰማይና ምድር ነበረ። እግዚአብሔር ጥልቅ ከሰማይ እስከ ምድር ጨለማ በጥልቁም ላይ ነበር ይላል። ከዛ ወዲያ ብርሃን ይሁን አለ። ማታም ሆነ ጠዋትም ሆነ ሌላ ቀን ይላል። ተመልከቱ፣ ቅጽበታዊ ናት ጽሑፏ። ማታም ሆነ ጠዋትም ሆነ ሌላ ቀን ይላል። አሁን እኛ እንኳን ስንናገር ማታም ሆነ ጠዋትም ሆነ ማታ ሆኗል። አሁን ገና ነው አይደል? አሁን ማታም ሆነ ጠዋትም ሆነ የሚለው ጽሑፍ ነው እንጂ ያለው ማታ እስከሚሆን ያለው 12 ሰዓት፣ ጠዋት እስከሚሆን ወይም ብርሃን እስከሚሆን ያለው 12 ሰዓት ሲደመር 24 ሰዓት አለ። ያንን የ24 ሰዓቱን በሙሉ ሂደት አልጻፈውም። ከኔ ጋር ናችሁ? አልተጻፈም ማለት የለም ማለት ነው። አልተጻፈም ማለት የለም ማለት አይደለም። አንድ ማየት የተሳነው ሰው ፀሐይን ማየት ስላልቻለ ፀሐይ የለችም ማለት አይችልም። ልብ በሉ። መጽሐፍ ቅዱስ የትምህርት የቤተ ክርስቲያን የትምህርት አንዱ ማዕከል ነው እንጂ ብቸኛው አይደለም። በመጽሐፍ ቅዱስ ውስጥ ከምናገኛቸው በተለየ መልኩ ከምናገኛቸው ኃይለ ቃላት ውስጥ፣ ታሪኮች ውስጥ፣ ትምህርቶች ውስጥ ስለ እመቤታችን ስለ ቅድስት ድንግል ማርያም የተነገረው ብዙ ሊነገር እንኳን ቢቻል አንደበት ሊገልጠው የማይችለው ነገር ስላለ ሰው የማይጠራጠረው ነው ብለው ሐዋርያት ባጭሩ ባጭሩ የሚጽፉት ብዙ ነገር በምስጢር ሰዎችም እንዲረዱት የጻፉታል። ከዛ ውስጥ ቅዱስ ሉቃስ እመቤታችን ቅድስት ድንግል ማርያም መንፈስ ቅዱስ፣ ልብ እንበል፣ እመቤታችን ከኢያቄምና ከሐና ከተወለደች በኋላ መንፈስ ቅዱስ ወደ ፍጥረቱ እየቀረበ ነበር። በፊት በረድኤት ነበር፣ አሁን በጸጋ። ለምሳሌ በኤልሳቤጥ ላይ፣ በዘካርያስ ላይ መንፈስ ቅዱስ ስራ ሲሰራ በመጥምቀ መለኮት ቅዱስ ዮሐንስ ገና ከእናቱ ማኅፀን ሳለ ድንግል ማርያምን እንዲያከብር መንፈስ ቅዱስ ገና መድኃኔ ዓለም ኢየሱስ ክርስቶስ ከመወለዱ በፊት የእመቤታችን ክብር እንዲገለጥ ስለ እመቤታችን ስለ ድንግል ማርያም ኤልሳቤጥ እንድትናገር መንፈስ ቅዱስ ባወቀ መጥምቀ መለኮት ቅዱስ ዮሐንስ በእናቱ ማኅፀን ሳለ እንዲናገር ስለ እመቤታችን ቅዱስ መንፈስ ወይም መንፈስ ቅዱስ ሲያናግር እንመለከተዋለን። ሲያናግር እንመለከታለን። ትውልድ ሁሉ የሚያመሰግኗት ድንግል ማርያምን ምን አይነት ትውልድ ማመስገን እንዲገባት አስቀድሞ በመንፈስ ቅዱስ ራሷ ደረሰውና ከዚህ የበለጠ ፍቅር ለማንም የለውም። ነፍሱን ለወንድሞቹ አሳልፎ ከመስጠት በቀር ከዚህ የበለጠ ፍቅር ለማንም የለውም። ዓለም ስለ እመቤታችን ተፈጠረ ሲባል ሰው ግራ መጋባት የለበትም። የማይሞተው ነፍሱን ለወዳጆቹ አሳልፎ ሰጥቷል። ዓለምን የእርሷን ክብር እርሱን ደግሞ ለፍጥረቱ ራሱን ሰጥቶ እንዲህ ብሏል። ከዚህ የበለጠ ፍቅር ለማንም የለውም። እንግዲህ ጆሮ ያለው መስማትን ይስማ። የሰው ልጅ በአርአያ ሥላሴ ተፈጥሯል። ዕፀ በለስን ሲበላ እግዚአብሔርን መምሰል አጥቷል። እግዚአብሔርን መምሰል ያለ ጥርጥር የሰው ልጅ ሲያስብና ሲወስን እግዚአብሔርን መምሰል አጥቷል። ኃጢአተኛ እግዚአብሔርን ሊመስል አይችልም። ከእግዚአብሔር የተወለደ ደግሞ ሊኮነን አይችልም። ከእግዚአብሔር የተገኙ ጽዱቅ የጸደቁ እውነተኞች፣ ከእግዚአብሔር ያልሆኑ ደግሞ ሐሰተኞች ናቸው። ከእግዚአብሔር የሆኑ የሰው ልጆች ከዲያብሎስ የሆነውን ምክር በመስማቱ በምኞት መረብ ተጠልፎ በራሱ ፍቃድ ዕፀ በለስን ተመግቦ እግዚአብሔርን የመምሰል ጠባይን ከመላእክት ዓለም በነ ቅዱስ ገብርኤልና በነ ቅዱስ ሚካኤል የሃይማኖት ጽናት የተለየው የተወገዘው ዲያብሎስ ሕሊናው ኃጢአትን አስቦ አመንጭቶ ዲያብሎስ ቢወድቅም የራሱ ጥበብ ነበረው። ከክብሩ ነው የተሻረው። ሰዎችን የሚያስትበት ራሱን የሚለዋውጥበት ግን ጠባያት አሉት። ራሱን የሚለዋውጥበት ጠባይ እዛ ከሳሽ እዚህ ተከሳሽ መስሎ ይመጣል። ጉባኤ ያውካል፣ ቤተ ክርስቲያኒቱን ይፈትናታል። በዛም በዛኛውም በዛኛውም ቤት ምሳ ሲበላ እናገኘዋለን። ዲያብሎስና ሔዋንን ለመጣል ግን ተጠበበ። አንደኛ የማይሆን ቦታ አያገኛቸውም፣ ያሉት ገነት ውስጥ ነው። መሄድ አለበት ገነት። ገነት ውስጥ ገብቶ ለመፈተን የፈለገው የራሱን ጠባይ አይደለም፣ ሰውን መስሎ ልክ ቅዱስ ጳውሎስ ራሱን የሰማይ መልአክ መስሎ ይገልጣል እንዳለው ባህታውያንን መናንያንን እኮ ዲያብሎስ ሲገለጥላቸው መናኝ፣ የደከመ፣ የዘጋ፣ እግዚአብሔር ግን ያልሰማው፣ ጸሎት አድክሞት መልስ ያላገኘ አስመስሎ ተስፋ ያስቆርጣቸዋል። ተስፋ ያስቆርጣቸዋል። አሁን በሀገራችን ከመክፋቱ የተነሳ አንዱ አንዱን ሲሰልለው ራሱ ኑሮውን መስሎ ነው አሉ። ነዳይ መስሎ፣ አዛኝ መስሎ፣ እስረኛ መስሎ፣ investor መስሎ ከፍ ሲል ማለት ነው። እዛው እዛው ነው በቃ አንዱ አንዱን እንዳያድግ ጎተት እያደረገ የሚያወርደው ማለት ነው። ዲያብሎስ ሰውን ሲያስት ባለትዳር ከሆነ ከትዳሩ ጋር፣ ገንዘብ የሚወድ ከሆነ ከገንዘቡ ጋር፣ ከልጁ ጋር ሰው በሚወደው ጠባይ ገብቶ ነው የሚፈትነው። በሚወደው ለምሳሌ አዳም ማን ነው አብርሃም እንግዳ መቀበልን ይወዳል። በሚወደው እንግድነት ነው የተፈተነው። ሎጥ ከአብርሃም ይልቅ የራሱ ምርጫ ነበረው። ሰዶምና ገሞራን መርጧል። ያማረውን የሰባውን ከብት ለማግኘት ያማረውን መሬት መርጦ ነበረ። በዛው ምድር ላይ ተፈትኗል። ሰው በሚወደው ይፈተናል። አዳም ሔዋን በነበሩበት ስፍራ ነው የተፈተኑት። ጋር በንፋስ አውታር ወጥሮ ከመንገዳችን ላይ እንዳላ ዕፀ በለስን በልቷል፣ በልቷል፣ ተበላሽቷል፣ የዲያብሎስን ምክር ሰምቷል በተባለው በአዳም ሕይወት ውስጥ በሕሊናው፣ በሔዋን ሕይወት ውስጥ በጾታዋ እግዚአብሔር ንጹሕ ዘርን አስቀርቷል። በመጽሐፍ እግዚአብሔር በወጀብና በአውሎ ንፋስ ውስጥ ምን አለው? ምን አለው? መንገድ አለው። ጨለማ ነበረ፣ በጥልቁ ላይ ሁሉ ጨለማ ነበር። እግዚአብሔር ብርሃን ይሁን አለ። መጀመሪያ የተፈጠረው ጨለማ ነው። ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ ስንመለከት ሰማይና ምድር ተፈጠረ፣ በምድር ሁሉ ላይ ጨለማ ነበረ። በጨለማ ሕይወት ውስጥ እንኳን ቢኖሩ ብርሃን ይሁን አለ እግዚአብሔር። አዳምና ሔዋንን ሕይወታቸውን ቢያጨልምም እግዚአብሔር ብርሃን ይሁን አለ። በምኑ ላይ? በጥልቁ ላይ ብርሃን ሆነ። እግዚአብሔር ብርሃናዊት እናት ትሁን አለ። በሔዋን ጾታ በአዳም ሕሊና ውስጥ የአዳምና የሔዋን የምኞት ኃጢአት ያልደረሰባት፣ የዲያብሎስ ስብከት ያላሸነፋት ያልማረካት ብርሃናዊት ንጽሕት ዘር ትሁን አለ። እግዚአብሔር ይችላልና ሆነ። ቅዱስ ዳዊት ይህንን በተከበበች ከተማ የሚያስደንቅ ምሕረቱን በእኔ የገለጠ እግዚአብሔር ይመስገን። በተከበበች ከተማ ዲያብሎስ በኃጢአት በማረካት ማንነት ውስጥ የተከበበች ከተማ አለች። መንፈስ ቅዱስ ዐቀባ እምከርሠ እማ፣ ከእናቷ ማኅፀን ጀምሮ መንፈስ ቅዱስ ጠበቃት። እናቷ ደግሞ የተባለች ሔዋን ናት። ከእናቷ ማኅፀን ጀምሮ መንፈስ ቅዱስ ጠበቃት። ሶሎሞን እህቴ ሙሽራዬ ሆይ ነይ ወደ እኔ ከሊባኖስ፣ ሁለንተናሽ ውብ ነው ነውርም የለብሽም እያለ ያመሰግናታል። መኃልየ መኃልይ ዘሰሎሞን ምዕራፍ 6 ቁጥር 9 ላይ ስንመለከት ርግቤ መደምደሚያዬ አንዲት ናት፣ ለወለደቻትም አንዲት ናት፣ የተመረጠች ናት። ነገስታትም ቆነጃጅትም አይተው አመሰገኗት። ነገስታት ቆነጃጅት የተባሉ መላእክት፣ ነቢያት፣ አበው ቀደምት አካሄዳቸውን ከእግዚአብሔር ጋር ያደረጉ እናታቸው አባታቸው አይታወቁም የተባሉ እነ መልከ ጼዴቅ አይተው አመሰገኗት። መንፈስ ቅዱስ ባወቀ የጠበቃት በዲያብሎስ የሐሰት ስብከት ያልተማረከች በአዳም ሕዋስ ውስጥ ሆና የአዳምን የኃጢአት ምኞትን ያልጋተች እግዚአብሔር የጠበቃት። ለዚህ እኮ ነው አዳምና ሔዋን ከገነት ከወጡ ከተባረሩ በኋላ አዳም ለሔዋን ለሚስቱ ስም አወጣላት። መጀመሪያ በመጽሐፍ ቅዱስ ታሪክ ላይ ስንመለከት አዳም በተፈጠረ በሳምንቱ ተኛ፣ ከጎኑ ሔዋንን ፈጠረለት። ሰው አንድ ሰው ተፈጠረለት፣ ስም አውጣ ተባለ። አዳም ስም አውጣ። ስም ሲያወጣ ማን ያላት? ማን አላት?
እግዚአብሔር የተመሰገነ። ሴት አላት፣ ሔዋን አላላትም መጀመሪያ። አሁን ሔዋን ያላት መቼ ነው? ዕፀ በለስን ከበላ ከገነት ከወጣ በኋላ ነው። ምን ነው ቀድሞ ዕፀ በለስ ሞትን ሳትሰጠው፣ ከእግዚአብሔር ሳታጣላው፣ ከገነት ሳታስወጣው በምክሯ የዲያብሎስን ሽንገላና ስብከት ሳትሰማ ለምን ሔዋን አላላትም? ቀድሞ ሴት አላት። አጥንቷ ከአጥንቴ ስጋዋ ከስጋ የኔ አካል ናት ብሎ ሴት ትባል አለው። እግዚአብሔርን ሴት ትባላለች አለው። አሁን ግን ከገነት ከወጡ በኋላ፣ ቁርበት ከለበሱ በኋላ፣ ከእግዚአብሔር ከተለዩ በኋላ፣ ወደ ጨለማ ወደ ጥልቁ እየሄዱ ወደ ሞት እየተጓዙ እሱ ግን ምን አላት? ሔዋን ነው ስምሽ አላት። የሔዋን ሁሉ እናት ናትና። የማን እናት ናትና? በውኑ አዳም የሚናገረው ዕፀ በለስ ስላጎረሰችው የዲያብሎስን ስብከት አንቀጽ በሔዋን አንቀጽ የተመለከታት የሔዋን እናት ሌላለች። እሷማ ሞትን ከእንግዲህ በኋላ ወደ ሞት እንጂ ከእግዚአብሔር ተለይተው ወደ ሕይወት እየሄዱ አይደለም። ከገነት እየወጡ ነው። የብርሃን ልብሳቸው ተወስዶባቸዋል። ከእግዚአብሔር ልጅነት ተላቀዋል። ግን ስም አወጣላት። ሰው ከሞተ በኋላ መጀመሪያ አስክሬን እንደዚህ የተባለ ስም ይወጣለት አይደል? የሞት የአፈር ከዛ ወዲያ በቃ በሰበሰ ቀረ ነው እንጂ ከሞተ በኋላ ሕይወት እየተባለ ስም ይወጣለታል? ይወጣለታል ወይ? አይወጣም። አዳም አሁን የተሰጠው አንድ ነገር ነበረ። እግዚአብሔር ፍጹም ቢጣላው በፍጹም ግን በአዳም ሕዋስ ውስጥ ያልበደለች ሕሊናው ስለነበረች ለአዳም ያልተወሰደበት የነብይነት ጸጋ ነበረው። በሔዋን አንቀጽ በሔዋን ጾታ ስለነበረች ሔዋን ብሎ ስም ድንግል ማርያምን ነው። ለዚህ ነው አባ ሕርያቆስ በቅዳሴው ከገነት በተሰደደ ጊዜ የአዳም ተስፋው አንቺ ነሽ ሔዋን ብሎ ዘር ስም ያወጣላት። ከገነት እየወጣ አምርሮ ራሱን ለማጥፋት ምን ነው በሞትኩኝ ይሻለኝ ብለው ራሳቸውን ለማጥፋት እኮ የሚነሱ ሰዎች አሉ። ለምሳሌ በሐዋርያት ሥራ ምዕራፍ 11 ላይ ስንመለከት፣ ምዕራፍ 16 ላይ ይቅርታ ስንመለከት ጳውሎስና ሲላስ ታስረው ነበር አይደል? ጳውሎስና ሲላስ ታስረው እየዘመሩ እያለ የታሰሩበት ሰንሰለት እሳት እንደነካው ቀለጠ። የእስር ቤቱ በር ተከፈተ። እኔ የእስር ቤቱ ጠባቂ በሩ ሲከፈት ተመለከተና እስረኞች ያመለጡ መስሎት ምን አሰበ? ከኔ ጋር ናችሁ? ራሱን ለማጥፋት አሰበ። ይህን ጊዜ ቅዱስ ጳውሎስና ሲላስ እኛ አለን፣ ራስን እንዳታጠፋ፣ በራስ ላይ አንዳች ነገር እንዳታደርግ። ሰው ተስፋ ሲቆርጥ ወደዛ ይሄዳል። የርጉምነት ነው። ቤተክርስቲያን ይህን አታስተምርም። እንዲያ የሚያደርጉትም ሰዎች ጸሎተ ፍታት አይደረግላቸው። ማንም በገዛ ራሱ ላይ ስልጣን ስለሌለው አዳምና ሔዋን ይሄን ማሰብ ይችሉ ነበር። ለምን አላሰበም? አዳም በሕሊና ውስጥ ተስፋ ተሳለለት። ያቺም ተስፋው ማናት? ድንግል ማርያም። ገነትን ቢያጣም የምትገኝ ሌላ ገነት፣ ጻድቃን መንግስተ ሰማያት የሚወርሱብሽ መንገድ አንቺ ነሽ ብለው ሊቃውንት እንደሚናገሩላት እንደሚያመሰግኗት ድንግል ማርያምን አሰበና በሕሊናው ተወለደ። ቅዱስ አትናቴዎስ ለእኛ ሶስት ልደታት አሉን። አንዱ ልደት ንስሐ ነው። ይህ ንስሐ ለትንሣኤ የሚያበቃ ልደት ነው። አዳም ዕፀ በለስን ከበላ ከእግዚአብሔር ጋር ከተነጋገረ በጸጸት ውስጥና በሕሊና ውስጥ ሳለ ያሰባት ድንግል ማርያም እንዲወለድ አደረገው። ያ ልደቱ ትውልድ ያሰኘዋል። ትውልድ ሁሉ ብፅዕት ይሉኛል። ድንግል ማርያምን አዳም ከተፈጠረበት ከምድር አፈር ይልቅ አሁን በንስሐ የተፈጠረው ፍጥረታዊው ማንነቱ ሳይሆን መንፈሳዊ ማንነቱ በልጦ ከፍ ብሎ ድንግል ማርያም እንድትገኝ ከእርሱ ዘር ራሱን ከዛ በኋላ በንጽህና እያስዋበ ለንስሐና ለይቅርታ እግዚኦ መሐረነ ክርስቶስ ልክ እኛ 41 ጊዜ የምናደርገው ከአዳም የወሰድነው ጸሎት ነው። የንስሐ ጸሎትን ያደርግ ነበረ። መንፈሳዊውን ተጋድሎ ከውድቀቱም በኋላ ተስፋ ሳይቆርጥ ያከናውን ነበረ። ይህንንም ለልጆቹ አስተምረዋል። እነ አቤል ይህን እንዲጠብቁ፣ እነ ቃየል ይህን እንዲጠብቁ አስተምሯቸዋል። ለመጠበቅ አቤል ከቃየል ይልቅ የበረታ ቢሆን ዲያብሎስ በቃየል አድሮ አቤልን አስገደለው። ከዛም በኋላ ያ ዘር ወደ ድንግል ማርያም እንዳይደርስ ዲያብሎስ የራሱን ወጥመድ ይቆፍር፣ ፍላጻዎቹንም ይወረውር፣ ቅዱሳንንም ይፈትን ነበረ። እግዚአብሔር ግን ባወቀ እርሱ ተወልዶ ዓለምን የሚያድንበትን ዘር ድንግል ማርያምን ከሰው ልጆች መርጦ ነበረ። እግዚአብሔር የሚወለድባት እርሷ ደግሞ እንድትወለድ ከሰው ዘር አዘጋጅቷታል። ቅዱስ ዳዊት መሰረቶቿ የተቀደሱ ምኖች ናቸው? ተራሮች ናቸው። ከፍ ያለ ሕሊና ያላቸው በመንፈሳዊ ልዕልና ዓለምን የመሩ በመንፈሳዊው ልዕልና እግዚአብሔርን የሚያመልኩና የሚያስቡ ፍጹም ሃይማኖት ያላቸው ናቸው። መሰረቶቿ የተቀደሱ ተራሮች ናቸው። ነውር፣ ነቀፋ፣ አደፍ ግዱፍ የሌለባት ንጽሕት ድንግል ማርያም የምትገኝበት ዘር እነሱ ቅዱሳን ናቸው። ቅዱሳን ቢሆኑም ግን የእነሱ ቅድስና አይደለም ቅድስት ድንግል ማርያምን ቅድስት ያደረጋት። እንድትመረጥ ሆና የተገኘች ድንግል ማርያም ስንዱ ቆንጆ፣ የአዳማዊ ኃጢአት ያልደረሰባት እንቁ ባህሪ፣ ንጻ ጠባይ ያላደፈባት፣ አደፍ ግዱፍ ያላገኛት አንዲት ድንግል ብሎ ቅዱስ ሉቃስ አሁንም የሚያመሰግናት። ገብርኤል ወዴት ተላከ? ወደ አንዲት ድንግል፣ ወደ አንዲት። ዓለም ከተፈጠረ ዓለም እስከሚያልፍ ድረስ አሁን ብዙ ደናግላት ነበሩ አይደለ? እስከ ይከተሏቸው የነበሩ ብዙ ደናግላን፣ እነሱም ብዙዎች ተብሎ ሊጠቀሱ ይችላሉ። ድንግል ማርያም ግን አንዲት ናት። ዓለም ከተፈጠረ ዓለም እስከሚያልፍ ድረስ አንዲት ናት። አባ ሕርያቆስ ድንግል ሆይ አንቺ አደፍ ጉድፍ የምታውቂ አይደለሽም፣ በእንዲሁ በተራ ተርታ በሆነ ትዳርም የተገኘሽ አይደለሽም፣ በንጽህና በቅድስና የተገኘሽ ነሽ እንጂ የተጸነስሽ ነሽ እንጂ ብሎ ስለ እመቤታችን ጽንሰትና ልደት ንጽህናዋን ቅድስናዋን ተናግሯል። የእርሷ ልደት የድንግል ማርያም መገኘት ልዩ ነው። በመጽሐፍ ቅዱስ ውስጥ ልደታቸው ልዩ የሆኑላቸው በጣም ብዙ ቢኖሩም በዋናነት ራሱ አዳም፣ የሰው ልጅ ከሴትና ከወንድ ነው አይደለም የሚገኘው? አዳም ከየት ነው የተወለደው? ደህና ናችሁ? ልደተ አዳም ምድር ነው አይደለም? አዳም ከምንድን ነው? ከምድር አፈር። የሚጠራጠር ሰው አለ? እንዴት ብሎ ሊጠይቅ የሚችል ሰው አለ? በቃ ድንግል ማርያምም ያለ ኃጢአት ተወለደች ሲባል ሰው መጠራጠር የለበትም። ያለ ኃጢአት አዳም ያለ ሰው ዘር ነው የተወለደው። ሥላሴ ራሱ ከምድር አፈር እንዴት ብሎ ሰው መመራመር አይችልም። ከእግዚአብሔር ጋር መዋጋት ነው። አዳም ልደተ አዳም ምድር ነው፣ ከምድር ነው። ልደተ ሔዋን ደግሞ አለ። እምገቦሁ ለአዳም፣ ከአዳም አጥንት ነው። እግዚአብሔር ከአዳም አጥንት ወሰደና ሴት አድርጎ ሰራት። እንዲህም አለ፣ ከምድር አፈርም ይገኛል፣ ከጎኑም ደግሞ ይገኛል። ይሄም ድንቅ ነው መቀበል፣ ምንም እውነት ነው። ይሄ ሃይማኖት ነው። ደግሞ የአቤል ልደት አለ። እሱ ደግሞ ከእናቱና ከአባቱ አብራክ ተገኘ። ያስደንቃል። እንዴታ ሰው መጀመሪያ የተፈጠረው ከአፈር ነው። ከእንግዲህ በኋላ አዳምም ጊዜ እየጠበቀ ከአፈር መስራት አለበት ብሎ ሰው መመራመር አይችልም። እግዚአብሔር ፈቀደ ከምድር አፈር፣ ከአዳም ጎን ደግሞ ሔዋን ተገኘች። የእግዚአብሔር ነገሩ እንዲህ ነው። አቤል ደግሞ ከየት ተገኘ? ከእናትና ከአባቱ አብራክ። መልከ ጼዴቅ ደግሞ ይባላል። እናትና አባቱ አይታወቁም። ከየት ነው እንዴት ነው ተብሎ መጽሐፍ ቅዱስ ላይ። እመቤታችን ቅድስት ድንግል ማርያም የሰው ዘር ናት። ይህንን ልደት የምናከብርበትም ነገር ይሄ ነው። ከመላእክት ወገን ተወለዱ ብለን አናከብርም። የቅዱሳንን በተለይ አንደኛ መጽሐፍ ቅዱሳዊ ስለሆነ ነው። መጽሐፍ ቅዱሳዊ ትምህርቱ ከየት የተገኘ ስለሆነ ነው። ዮሐንስ ወንጌል ጌታችን አንድ ሊያከብር የሄደው በዓል ነበረ። ዮሐንስ ወንጌል ምዕራፍ 10 ከቁጥር 12 ጀምሮ ስንመለከት የመቅደስ መታደስ በዓል ስለደረሰ በዓሉ ለማክበር ሄደው ነበር ይላል። የምን መታደስ? ከኔ ጋር ናችሁ? አሁን ቤተ መቅደስ ቅዳሴ ቤቱ ይባላል አይደል? አይሁድ በባቢሎን ምርኮ፣ በተለያየ ምርኮ በጦርነት የሚፈርሱባቸው መቅደሶቻቸው ነበሩ። ካሰሯቸው በቁ ያከብሩ ነበር። የመቅደስ መታደስ በዓል፣ ልብ በሉ። የመቅደስ መታደስ በዓል ከነበረ፣ የህንፃ ቤተክርስቲያን በዓል ከተደረገ አማናዊት የክርስቶስ የአካሉ መለኮታዊ አካል ነው ክርስቶስ። ግን በአጭር ቁመት በጠባብ ደረት የተወሰነው ከማን ነው? እንካችሁ ስጋዬን ብሉ የተዋሃዳት መቅደስ ድንግል ማርያም ናት። ልዑል ማደሪያውን ቀደሰ። ያችን ማደሪያው ደግሞ ድንግል ማርያም ናት። የመቅደስ መታደስ በዓል የሚከበር ከሆነ የክርስቶስ መቅደስ እሱ የቀደሳት ማደሪያ ታቦት የሆነችው አማናዊት መቅደስ የሆነች የድንግል ማርያምን ነገር አስበን ብናከብር ክፋቱ ምንድን ነው? ጽዮንን ክበቧት፣ ግንቦቿንም ቁጠሩ፣ በዙሪያውም ተመላለሱ ይላል። ጽዮንን ክበቧት፣ ኢየሩሳሌም ሂዱና ክበቡ። ሰሞኑን አይታችኋል አይደል? ፍልስጤማውያንን እንኳን ሊከቡ ያሰቡትን ትንሽ የመከሩት እንዴት እንደምትመታቸው ሄዶ እንዲሆነ ክበብ እንግዲህ ስለ ስጋዋ ኢየሩሳሌም ከተነገረ ጽዮንን ክበቧት ድንግል ማርያምን በዙሪያዋም ተመላለሱ፣ ነገሯን አጥኑ፣ ግንቦቿንም ቁጠሩ፣ ዕለቷን እያሰባችሁ አክብሩ። የእመቤታችን 33 ዕለታት አሉ የሚከበሩ፣ እነሱን ቆጥራችሁ ለክታችሁ አክብሩ። የምናከብረው እንግዲህ ፋሲካ በዓልን እንኳን ለማክበር ይወጡ ነበር እስራኤላውያን ከግብፅ ባርነት ነፃ የወጡበት፣ ከግብፅ ባርነት ነፃ የወጡበት። ከኔ ጋር ናቸው። የወጡት ማን ናቸው? እንግዲህ እስራኤላውያን ከዓለም ስንተኞች ናቸው በቁጥር? የግብፃውያንና የእስራኤላውያን ታሪክ እግዚአብሔር ስለተጨመረበት የዓለም ታሪክ ነው። እግዚአብሔር ስለተጨመረ እስራኤላውያን ናቸው። ልብ እንበል፣ እነሱ ፋሲካን ያከብራሉ በየዓመቱ። ምንድን ነው የሚያስቡት? የኤርትራን ባህር መሻገራቸው። የእኛ ፋሲካ ድንግል ማርያም የዓለምን ኃጢአት የተሻገርንባት ማሂዶት፣ ያዳነን አምላካችን መድኃኔ ዓለም ኢየሱስ ክርስቶስ በሙሴ በትር ባህሩ እንደተከፈለ በእመቤታችን ንጽሕና የኃጢአት ዓለም ባህር ተሻግረን እናከብራለን። አይሁድ ነፃ የወጡበትን ካከበሩ እኛ ከፈርዖን ከሚመስል ከዲያብሎስ አገዛዝ፣ ግብፅን ከምትመስል ከሲኦል፣ የኤርትራን ባህር ከሚመስል በልደት መስቀሉን በሚመስል በትሩ በአምላካችን ድነናል፣ ተሻግረናል፣ ከእርሷ ተወልዷል ብለን የእርሷን ነገር መርምረን ብናከብር ክፋቱ ምንድን ነው? እርሾ ያልገባበትን ያልሰነበተን ምግብ እየበሉ ተዘጋጅተው በተለያየ አይነት መልኩ ያከብሩታል። እንደ እስራኤላውያን በዓል በማክበር ብዙ ሰዓት የሚፈጅ የለም። እኛ እንደውም እኮ ትንሽ ሲመቸን ነው፣ ስራችሁን ጨርሳችሁ ነው የመጣችሁት አይደለም? ምኑን ጀምረ ነው? ምኑን ጀምረ ነው? አንደኛ መጽሐፍ ቅዱሳዊ ስለሆነ በዓላትን ማክበር፣ በተለይ ደግሞ የድንግል ማርያምን፣ ሁለተኛ ቅዱስ ትውፊትን መጠበቅ ስላለብን። ቅዱስ ትውፊት ማለት አባቶቻችን ይህንን አክብረው ተከብረው ጸድቀውበታል። ከኛ ያያችሁትን የሰማችሁትን ቅዱሱን ወግ ያዙ ይላል ቅዱስ ጳውሎስ። ከነሱ ከአባቶቻችን የሰማነውን ያየነውን ነገርን ከስሩ ውሃን ከጥሩ እንዲሉ ቴክታና ጴጥርቃ ነበሩ፣ ባለጸጎች ነበሩ፣ ልጅ አልነበራቸውም። ልጅ መውለድ ፈለጉ፣ ተመኙ፣ ጸለዩ። ከእንደገና እነሱ ግን ሀብት ንብረት ብቻ ስለነበራቸው ሀብትና ንብረት በራሱ ልጅ አያስገኝም። ወደ ማን ጸለዩ? ወደ እግዚአብሔር ጸለዩ። እነሱም ደግሞ ወደ እግዚአብሔር በመጸለያቸው ወለዱ። ከዛም ሄርሜላ ቅድስት ሐናን፣ ቅድስት ሐና ደግሞ ኢያቄምን አግብታ በንጽህና በቅድስና ሲኖሩ ልጅ አልነበራቸውም። ወደ ቤተ ምኩራብ ለመሄድ በጸሎት ሲሄዱ ሲለፉ እንስሳት ልጅ ይኖሯቸው በአፋቸው ጥሬ ሲያጎርሱ ለእንስሳት አይተው ግዑዛን ለሆኑ ፍጥረታት ልጅ ተሰጥቷቸው እኛ ግን ለምንድን ያላገኘ ነው ብለው ወደ እግዚአብሔር ይጸልዩ ያመሰግኑም ይለምኑም ነበረ። የጊዜው ጊዜ ሲደርስ እግዚአብሔር እነሱ ስለት ተስለዋል፣ ለቤት እንሰጣለን ብለዋል። እርሱ ግን ስራ መስራት የሚችለው የሚፈልግበት ጊዜ ነበረውና የቃና ዘገሊላ ውሃው እስከሚያልቅ የወይን ጠጁ እስከሚያልቅ ጠብቆ ድንቅ የሆነውን ነገር እንደሰጠ የእነሱን ጸሎት አድምጦ ስራ ሊሰራባቸው ፈለገ። ከዛም የሚወለድባትን ዘር ድንግል ማርያምን ከቅዱስ ኢያቄምና ከቅድስት ሐና ነሐሴ 7 ቀን ተጸንሳ ግንቦት 1 ፈቀደ። ክብር ምስጋና ለእርሱ ይሁን። ይህንን ቀን ሌሎቹ የዚህ በታናሽ እስያ አካባቢ በብዙ በእስላሞች ስለተወረሩ እንጂ እንደ ዘመን መለወጫ የሚቆጥሩት ነበር። እንደ ዘመን መለወጫ ዕለት ማለት ነው። እንደ ዘመን መለወጫ ለእኛ ለክርስቲያኖች ይህ ቅዱስ ትውፊት ትምህርት ነው፣ ቅዱስ ነው። ልክ መጽሐፍ ቅዱስ እንደምንለው መጽሐፍ ቅዱስን ያስገኘ ትምህርት ነው። ይሄ ነው መጽሐፍ ቅዱስ። ስለዚህ ይሄንን እንጠብቃለን። ሶስተኛ እንድንባረክበት፣ ልብ በሉ፣ የዳንበት ዕለት ነው። እግዚአብሔር መዳናችንን የጀመረበት ነው። ምክንያቱም ጫፏን ይዛል። ጫፏን አንድ ሰው ከሄደ ለምሳሌ እዛ ትደርሳለህ በዚህ መንገድ ሂድ ከተባለ ሰው መንገዱን ካላቋረጠ መድረሱን ጀምሯል ማለት ነው። አሁን መዳናችን የሚፈጸመው መንግስተ ሰማያት ወይ በእግዚአብሔር ቀኝ ስንቆም ነው። ትክክለኛዋን መንገድ ከያዝን ግን ሩጫዬን ጨርሻለሁ፣ የጽድቅ አክሊል ተዘጋጅቶልኛል ብሎ ያለምንም ማመንታት መናገር ይችላል ቅዱስ ጳውሎስ። እኛ በስጋ ወራት ውስጥ በስጋው ዓለም ውስጥ ሆነን በትምክህት የማንናገረው የሰው ልጅ ነገ ስለማናውቀው ነው። ከክርስቶስ መስቀል ውጭ ትምክህት ከኔ ይራቅ፣ ይሄ ለእኔ ክብሬ ነው እያለ ፍጹም የያዘበት ያለበት ሃይማኖት መንገድ ወደ እግዚአብሔር እንደሚያደርሰው ጥርጥር አልነበረውም። ቅዱስ ጳውሎስ ልክ ሲሰዋ ለእግዚአብሔር እንደ መገበሪያ ስንዴ ራሱን አቅርቧል። ቅዱሳን ተስፋ ያደረጓት ድንግል ማርያም ስትገኝ ዲያብሎስ ፈተና ያበዛው በዚች ውስጥ መድኃኒት ክርስቶስ ተወልዶ ዓለምን እንደሚያድን ስለሚያውቅ ይፈትን ነበረ። እኛ እምነተ ጎዶሎች ስለሆንን ነው። ጫፏን፣ መሰረቷን፣ ብርሃኗን ካገኘን በዛ ውስጥ ከተመላለስን እውነተኛው ብርሃን እግዚአብሔር ጋር እንደርሳለን። ድንግል ማርያምን ይዘው ወደኋላ የተመለሱ አልነበሩም። እኛ ነን የሰነፍነው። የድንግል ማርያም ልደት የአበው ተስፋ ፍጻሜ ነው። የትንቢታቸው፣ የተስፋቸው፣ የሱባያቸው፣ የትምህርታቸው፣ የለቅሷቸው፣ የመከራቸው ተስፋ ትንቢታቸው፣ የመከራቸው፣ የሱባያቸው ፍጻሜ ነው። ፍጹም ደግሞ የሆነው ራሱ ባለቤቱ ተፈጸመ ብሎ ሲናገር አበው አሻግረው በትንቢት መነጽር የተመለከቷት ድንግል ማርያምን ከሴት ከልጅ ልጅ ተወልጄ አድናሃለሁ፣ ያቺ የሚወለድባት ዘር ስትወለድ አምላክ እንደሚወለድ እርግጠኞች ነን። ከሴት የሚወለድ አንድ ልጁን ላከ። ከድንግል ማርያም ለመወለድ ነው አምላክ የመረጠው። እሷ ስትገኝ በቃ ዕለተ ዓርብ ነው ብሎ ሰው ማመን አለበት። ዕለተ ዓርብ ነው። ለዚህ ነው ይህንን ቀን ልንባረክበት እግዚአብሔር የመዳናችንን ነገር የጀመረበት ዕለት መሆኑን በማሰብ የምናከብረው። አብርሃምን ለበረከት ሁን ብሎታል አይደል? የሚባርክህን ከእኔ ጋር ናችሁ? የሚባርክህን ምን አደርጋለሁ? ከእኔ ጋር ናችሁ? የሚባርክህን እባርካለሁ፣ የሚረግምህን እረግመዋለሁ። ለበረከት ሁን፣ ራስ እንጂ ጭራ አትሆንም። የምትሄድበት የረገጥከው መሬት የገባበት ቤት የተባረከ ይሆናል። ሐዋርያትን ደግሞ እናንተን የሚቀበል እኔን ይቀበላል፣ እኔን የሚቀበል አብን መንፈስ ቅዱስን ያውቃል። በአሚነ ሥላሴ ጸንቶ ተጠምቆ አምኖ መስክሮ ይኖራል። ስለዚህ እናንተን የሚቀበል የድንግል ማርያምን ንጽሕናዋን የምንመሰክረው ዕለታቷን በማሰብ በማክበር ነው። ለበረከት ስለሆነ እነኚህ በዓላት እግዚአብሔር የሰራት ቀን እቺ ስለሆነች በእሷም ደስ ልንሰኝም ስለሚገባን እናከብራለን። በዚህ ዕለት መከበር የሚያፍረው ዲያብሎስ ነው። ለዚህም ነው በሀገራችን በኢትዮጵያ ይህንን በዓል ከሃይማኖታዊ ይዘት ይልቅ ወደ ባህላዊና ወደ ተለያየ ደም ከማፍሰስ ጋር ለማገናኘት ሰው በሄደበት ቀጥታ መንገድ ገብቶ ልክ አንዳንድ ትክክለኛ የሚመስሉ አበባዎች አሉ። አሁን አበባዎች አሉ አይደል? ትክክለኛ ያልሆኑ ደግሞ አበባዎች አሉ። ይሄ ንብ የማያርፍባቸው አበባዎች፣ artificial አበባዎች ማለት ነው። የእኛን የተቀደሱ በዓላቶቻችንን አስመስለው ውጪ እያከበሩ ይገባል ውጪ ማክበር። ነገር ግን ይሄ ምንድን ነው ደም በመርጨት እንዲህ በማድረግ የተለያየ ነገር አይደለም። በስካርም በዋዛ በፈዛዛም የሚከበር አይደለም። በቃል እግዚአብሔር የሚከበር ነው። ከኔ ጋር ናችሁ? እናንተም ደስ ይበላችሁ እዚህ በማክበራችሁ። ኢትዮጵያ ቢሆን ኖሮ በግ ስንት ብር ገብቷል? ስንት ገባ? ቢያንስ እንደው አንድ ለሁለት አታርዱም?